ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ አባል ሀገራት የውሃ ሚኒስትሮች በሶማሌ ክልል በድንበር ተሻጋሪ የከርሰ ምድር የውሃ አጠቃቀም ላይ መምከር ጀመሩ። በመድረኩ የውሃና ኢነርጂ ሚኒስትሩ ዶክተር ሀብታሙ ኢተፋን ጨምሮ የኬንያ፣ ደቡብ ሱዳን፣ ኡጋንዳና ጅቡቲ የውሃ ሚኒስትሮች ተገኝተዋል። በክልሉ ሸበላይ ወረዳ እየተካሄደ በሚገኘው ውይይት ላይ ዶክተር ሀብታሙ የቀጠናው ሀገራት በድንበር አካባቢ እንደ ከርሰ ምድር ውሃ ያሉ የተፈጥሮ ሀብት እንደሚጋሩና ይህም የትብብር ምንጭ መሆን እንዳለበት ተናግረዋል። በመድረኩ ከውሃ ሚኒስትሮቹ በተጨማሪ የተመድ የህጻናት ፈንድ፣ ዩኒሴፍ እና የዓለም ባንክ ተወካዮች ተገኝተዋል። ዛሬ ረፋድ ከሐዋሳ ተነስቶ ወደ አዲስ አበባ ሲበር የነበረ የኢትዮጵያ አየር መንገድ አውሮፕላን ተሳፋሪዎች በሚቀመጡበት ስፍራ ወይም ካቢን ውስጥ ጭስ መታየቱ ተገለጸ። አየር መንገዱ ክስተቱን ተከትሎ በኦፊሴላዊ የፌስቡክ ገጹ ባወጣው መግለጫ እንዳስታወቀው በበረራ ቁጥር ET 154 ዛሬ ሚያዝያ 29 ቀን 2016 ዓ.ም ከሐዋሳ ወደ አዲስ አበባ ሲበር የነበረ አውሮፕላን ውስጥ ጭስ ታይቶ እንደነበር አረጋግጦ በበረራው ምንም እክል ሳይፈጠር አውሮፕላኑ በቦሌ ዓለም አቀፍ ማረፊያ መግባቱን ገልጿል። ተሳፋሪዎችም ያለምንም ጉዳት እንዲወርዱ መደረጉንም አመላክቷል። የአየር መንገዱ መግለጫ የክስተቱ መንስኤ እየተጣራ መሆኑን ያብራራ ሲሆን ደንበኞቹንም ይቅርታ ጠይቋል። ቃና ተጨማሪ መረጃ ከአየር መንገዱ ለማግኘት ባደረገው ጥረት በአሁኑ ሰዓት ከተሰጠው መግለጫ ውጪ ተጨማሪ ገለጻ አይኖርም የሚል ምላሽ ከህዝብ ግንኙነት ክፍሉ አግኝቷል። ሰኞ በተካሄደው የቻድ ፕሬዝዳንታዊ ምርጫ ላይ ድምጽ ሰጥቶ ሊወጣ የነበረ ግለሰብ በጣቢያው በጥይት ተመቶ ተገደለ። የ65 ዓመት መራጩን ተኩሶ የገደለው ሰው የምርጫ ካርድ ያልያዘ ከመምረጥም የተከለከለ ሲሆን ከመምረጥ ተከልክለው መብታቸው እንዲሰጣቸው የሚጠይቁ ሰዎች ቡድን አባል ነው። ግድያው በተፈጸመበት የቻድ ደቡባዊ ሙንዱ ከተማ የምርጫ አስፈጻሚ የሆነው ኡስማን ሁዚብ ያልታወቁ ሰዎች ቤልቪው በተባለ ትምህርት ቤት ውስጥ በተዘጋጀ የምርጫ ጣቢያ ድንገት ገብተው ያለ ምርጫ ካርድ እንዲመርጡ መጠየቃቸውንና ረብሻ መነሳቱን ለአዣንስ ፍራንስ ፕሬስ ገልጸዋል። በረብሻው አንደኛው ግለሰብ መሳሪያ አውጥቶ ሲተኩስ መርጦ ሊወጣ የነበረ ሰው መምታቱንና ድምጽ ሰጪው እዛው መሞቱን ያከሉት የምርጫ አስፈጻሚው አጥቂው የምርጫ ጣቢያውን ሰራተኞች ማስፈራራት ፈልጎ እንደነበር ተናግረዋል። አጥቂዎቹ ሸሽተው የሄዱ ሲሆን ከዛ በኋላ ሁኔታዎች መልሰው እንደተረጋጉም አብራርተዋል። የሙንዱ ጠቅላይ አቃቤ ሕግ ቢሮ ያለ ምንጭ አጥቂዎቹ ናቸው ተብለው የተጠረጠሩ ሰዎች የምርመራ ጥያቄ እየተደረገላቸው እንደሆኑ የገለጹ ሲሆን የከተማዋ ከንቲባ ቢኤንቬኒዩ ጉኤምባዬ ደግሞ አራት ሰዎች መታሰራቸውን ለአዣንስ ፍራንስ ፕሬስ ተናግረዋል። በቻድ ፕሬዝዳንታዊ ምርጫ አባታቸውን ተክተው ወደ ስልጣን የመጡት የወታደራዊ መንግስት መሪና ጊዜያዊ ፕሬዝዳንት ጄኔራል ማህማት ኢድሪስ ዴቢ ኢትኖ ከጠቅላይ ሚኒስትር ሰክሴስ ማስራ ጋር ተወዳድረዋል። የውሃና ኢነርጂ ሚኒስቴር 11 የመጠጥ ውሃ ፕሮጀክቶችን ለመገንባት ከ6 የግንባታ ስራ ተቋራጮች ጋር የ600 ሚሊዮን ብር ውል ገባ። ስምምነቱን ትላንት የመጠጥ ውሃና ሳኒቴሽን ዘርፍ ሚኒስትር ዴኤታ አምባሳደር አስፋው ዲንጋሞ ከስራ ተቋራጮቹ ኃላፊዎች ጋር ተፈራርመውታል። ፕሮጀክቶቹ በኦሮሚያ ቦረና ዞን፣ በማዕከላዊ ኢትዮጵያ ጉራጌ ዞን፣ በደቡብ ኢትዮጵያ ወላይታ ዞን፣ በሲዳማ ዳራ ዞን እና በሶማሌ ክልል በዶሎ ዞን የሚገነቡ ናቸው። ግንባታው በአንድ ዓመት ጊዜ ውስጥ እንደሚጠናቀቅ የሚጠበቀው ፕሮጀክቱ 64,000 ሰዎችን ተጠቃሚ እንደሚያደርግ ሚኒስቴር መስሪያ ቤቱ በኦፊሴላዊ የፌስቡክ ገጹ ባወጣው መግለጫ ጠቁሟል። በስምምነቱ ወቅት አምባሳደር አስፋው በአምስት የአፍሪካ ቀንድ ሀገራት ለመጠጥ ውሃ፣ ለመስኖ ልማትና የከርሰ ምድር ውሃ ሀብት አስተዳደር ስራዎችን ለመደገፍ ፕሮጀክት መቀረጹንና ከዓለም ባንክ ለሶስት ሀገራት 385 ሚሊዮን ዶላር ድጋፍ መገኘቱን ጠቁመዋል። ከዚህም ውስጥ ኢትዮጵያ 210 ሚሊዮን ዶላር ድጋፍ ማግኘቷን ተናግረዋል። በድጋፉም በ55 ወረዳዎችና በ110 የገጠር ቀበሌዎች ንጹህ የመጠጥ ውሃ ፕሮጀክቶችን በመገንባት 1.4 ሚሊዮን ዜጎችን ተጠቃሚ ለማድረግ እየተሰራ መሆኑን ጠቅሰዋል። ትላንት ስምምነት የተፈረመበት የ600 ሚሊዮን ብር የመጠጥ ውሃ ግንባታ ፕሮጀክትም የዚሁ አካል እንደሆነ ተገልጿል።